እንደምን አላችሁ የዩቲዩብ ተከታታዮቼ። ዛሬ እንግዲህ የማሳያችሁ ፍቅር እና መውደድ በግዕዝ እንዴት ይገለጻል የሚሉትን ነው። እንግዲህ በባለፈው ቪዲዮአችን ምን ምን አይተናል? መራሕያን የሚባሉትን በአጠቃላይ ተውላጠ ስሞች ምንድን ናቸው? እነዚህ ተውላጠ ስሞች አስቀድሜ እንደነገርኳችሁ ለግዕዝ ትልቅ የጀርባ አጥንት የሚባሉ ናቸው እና እያንዳንዱ ቃላት በነዛ ውስጥ ነው የሚሄደው። ስለዚህ እያንዳንዱ ተማሪ ወይም ግዕዝን ማወቅ የሚፈልግ ሰው ምን ይጠበቅበታል ማለት ነው? መራሕያኑን በሚገባ 10 ናቸው በቁጥር፣ እነሱን በሚገባ ማወቅ፣ ከነሱ ላይም እነሱን በሚገባ ካወቀ በኋላ በጾታ ጾታቸውን ማወቅ፣ ነጠላ ቁጥር ብዙ ቁጥር የሚለውን ማወቅ ይጠበቅበታል ማለት ነው። ሴትና ወንድን እንደዚሁ መለየት፣ ምክንያቱም አረፍተ ነገር ሲሰራ እነዚህ ስለሚያስፈልጉት ማለት ነው። ለምሳሌ እኔ በላሁ ማለት ሲኖርበት ቁጥሩን ካላወቀ እኔ በላን የማለት በግዕዝም ያጋጥማል ማለት ነው። ጾታ ካላወቀ እሱ በላች ሊል ይችላል ማለት ነው። ስለዚህ ጾታውን መለየት አለበት፣ መራሕያኑን ወይም ተውላጠ ስሙን በአንድና ብዙን መለየት አለበት፣ ቁጥሩን እንደዚሁ መለየት አለበት እና በሰፊው የምናይ ይሆናል። ከዛ በፊት ግን አዲስ የሆናችሁ ሰዎች subscribe ብታደርጉ ብታበረታቱኝ የተሻለ ልሰራ ስለምችል አበረታቱኝ። ለብዙ ሰዎች share አድርጉልኝ። መጽሐፍትን እጠቁማችኋለሁ። በሚገባ ግዕዝን በቀላል አገላለጽ በቀላል ቋንቋ ለማስተማር እሞክራለሁ ማለት ነው። ስለዚህ ዛሬ የምናያቸው አረፍተ ነገር እየሰራን ነው የምናየው ፍቅርና መውደድ እንዴት ይገለጻል የሚለውን በዛውም መራሕያን ተውላጠ ስሙን እየለየን እንድንሄድ ነው። ለምሳሌ አነ እኔ እንደሆነ ተነጋግረናል። እኔ ማለት እንደሆነ፣ ንሕነ እኛ፣ ይቅርታ ለ blackboard ኡ ስላልጠራልኝ ነው። ንሕነ እኛ፣ አንተ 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 ማለት ነው። አንተ ማለት ነው። አንቲ አንቲ አንቺ አንቺ ማለት ነው። አንትሙ አንትሙ እናንተ እናንተ። አንትሙ ካልን ለወንዶች ነው ማለት ነው። አንትሙ እናንተ ካለ አማርኛ ላይ እናንተ ነው። ለምሳሌ you ካለ እንግሊዘኛም ሁሉንም ይገልጽለታል፣ ሴትም ወንድም። አማርኛም እንደዚሁ እናንተ ካለ እናንተ ነው። እነሱ ካለ እነሱን ነው። እዚህ ጋር ግን ይለያል። አንትሙ፣ አንትን፣ አንትን ምንድነው? ለሴቶች ማለት ነው። እናንተ እናንተ። ስለዚህ ይሄኛው እናንተና ይሄኛው እናንተ የሚለየው በምንድን ነው? በሴትና በወንድ የራሱ የሆነ ቁጥር ስላለው ነው። ስለዚህ አነ፣ ንሕነ እኛ፣ አንተ አንተ፣ አንቲ አንቺ፣ አንትሙ እናንተ፣ አንትን እናንተ ለሴቶች ማለት ነው። ስለዚህ ውእቱ እሱ፣ ውእቱ እሱ በደንብ እንዲሰርጸን ነው። ይእቲ ይእቲ ቲ እሷ እሷ፣ ውእቶሙ እነርሱ፣ they የሚለውን የሚተካልን ማለት ነው። ውእቶን እነርሱ እነርሱ። ስለዚህ ምንድን ነው እዚህ ጋር ውእቶን ለሴቶች ማለት ነው። ውእቶሙ ከሆነ ወንዶች ናቸው ማለት ነው። ስለዚህ እነዚህ አጠቃላይ ስንት ናቸው ማለት ነው? 10 ይባላሉ። እነዚህ ተውላጠ ስሞች ወይም pronoun በመባል የሚታወቁት ማለት ነው። ስለዚህ በሌላው ቋንቋ ያን ያህል እንትን የላቸውም። ምናልባት በስም ውስጥ ነው የሚካተቱት። ዘመናዊ የቃል አጥኚዎች ከ8 ወደ 5 ሲያመጡ ተውላጠ ስምን በስም ውስጥ ነው ያካተቱት። ግዕዝ ላይ ግን እንደዛ አይደለም። እንደውም ከምንም በላይ በጣም የጀርባ አጥንት በመባል ይታወቃሉ። አንድ ሰው እነዚህ ማወቅ አለበት ማለት ነው። ስለዚህ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 በቁጥር አነ፣ ንሕነ፣ አንተ፣ አንቲ፣ አንትሙ፣ አንትን፣ ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን። ስለዚህ ፍቅር እንዴት ይገለጻል ነው። ፍቅር ነው በግዕዝ ፍቅር ምንድን ነው? ፍቅር ነው ያው ስለዚህ ለምሳሌ እኔ ነኝ ወዳጁ ልበል፣ የምወደው እኔ ብሆን አነ የሚለውን ለምሳሌ እዚህ ጋር ልነሳና ቤት ይህንንኛው ማለት እኔ ራሴ አነ አፈቅር ለልየ ማለት እችላለሁ። እኔ ራሴን እወዳለሁ። አፈቅሮ ለልየ፣ ለልየ እኔ ራሴን እወደዋለሁ። እንደዛ ካስፈለገ አነ አፈቅር ንሕነ እኛን እወዳለሁ ማለት እንችላለን እንደ ቋንቋ። አነ አፈቅር ለሊነ እኛን እወዳለሁ ማለት እችላለሁ። እንደ ቋንቋ ማለት ነው። የሚያስኬድ ነው አይደለም፣ እሱን በእንትን የምንለይ ይሆናል። ግን እንደ ቋንቋ ግን እንዲህ ብለን መጠቀም እንችላለን ካስፈለገ ራሴ አንተ ለምሳሌ አፈቅረከ ቅረከ ብል እወድሃለሁ ማለት ነው። እወድሃለሁ ወይም አፈቅርሃለሁ እሃለሁ። እፈትወከ መውደድን ነው ብዙ ጊዜ እንትን የሚለው። አፈቅረከ በጥሬ ትርጉም በአማርኛው፣ ምናልባት ወደ አማርኛ ስንመጣ የሁለቱ ልዩነት መውደድና ማፍቀር ልዩነት ስላላቸው ቀጥታ አፈቅርሃለሁ የሚለውን ብንጠቀም አፈቅረከ እወድሃለሁ ማለት ነው። አፈቅረኪ ቅረኪ አፈቅረኪ እወድሻለሁ ሻለሁ። አንትሙ አፈቅረክሙ ቅረክሙ እወዳችኋለሁ ወዳችኋለሁ እወዳችኋለሁ ወንዶች ነው ማለት ነው። አንትን አፈቅረክን ባለፈው እንዳያችኋቸው ክሙ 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 ሙ እዚህ ጋር አለች ክሙ እያለ እንደሚሄድ ነግሬያቸዋለሁ። ይሄ ደግሞ ሴቶች ከሆኑ ደግሞ ክን ክን ሁሉም ቃሎች ፈትዎ የሚል መውደድ ነው አይደለ? አፈቅረክሙ ብያለሁ። ከዛ ፈትዎ የሚል ቃል ብሰጣችሁ እፈትወክሙ ማለት ነው። እፈትወክን ተመሳሳይ ነው። አፈቅረክን ክን እወዳችኋለሁ ሴቶችም ማለት ነው። ቺ ቺ አለሁ። ውእቱ ለውእቱ አፈቅሮ ማለት ይችላል። አፈቅሮ ማን ውእቱ ማን እሱን ማለት ነው። ለውእቱ አፈቅሮ ብል እወደዋለሁ፣ ደዋለሁ፣ እወደዋለሁ። እፈትዎ አፈቅሮ ቀርቦ እያልን ብንሄድ ተመሳሳይ ነው ማለት ነው። ይእቲ ምንድን ነው? አፈቅራ አፈቅራ ወይም እወዳታለሁ እወዳታለሁ። ስለዚህ ውእቶሙ እነርሱ አይደል? አፈቅሮሙ ቅሮሙ እወዳቸዋለሁ አለሁ እወዳቸዋለሁ። አፈቅሮሙ ለውእቱ ለውእቶሙ አፈቅሮሙ ማለት እንችላለን። አፈቅሮሙ አፈቅሮን ቼዋለሁ። ስለዚህ ምንድን ነው? አነ ከሆነ አነ አፈቅሮ ለልየ ራሴን እወዳለሁ። አፈቅር ለልየ ራሴን እወዳለሁ። ራሴን እወደዋለሁ ከሆነ አፈቅሮ ለልየ፣ እወዳለሁ ከሆነ ግን አፈቅር ለልየ ይሆናል ማለት ነው። ከዛ ለሊነ አፈቅር ለሊነ ብዬ መግለጽ እችላለሁ። አፈቅረከ እወድሃለሁ፣ እፈትወከ እወድሃለሁ፣ አፈቅረኪ ብዙ ጊዜ ሺ ሺ ሺ የሚለውን ወደ ኪ ይመጣል ማለት ነው። ወደ ግዕዝ ሲሆን ማለት ነው። አፈቅረ ከዚህ ጋር ህ የሚለው ወደ ክ መጣ ማለት ነው። ስለዚህ አፈቅረከ እፈትወከ ተመሳሳይ ነው ማለት ነው። እንዲህ አይነት ሌሎች ቃሎችን ቢመጣ እንዲህ አደርጋለሁ፣ እንዲህ እንዲሆናለሁ፣ እንዲህ ሆናለሁ የሚል ከሆነ ተመሳሳይ ነው ማለት ነው። ስለዚህ ይህንን የያዘ ሰው ፈትወ የሚል ለምሳሌ ፈትወ የሚል እሰጣችኋለሁኝ። ፈትወ ፈትወክ በእርግጥ ብዙ ጊዜ እያልኩት ነው ተደጋጋሚ፣ ይህንን ትለማመዱበታላችሁ ማለት ነው። አፈቅረክሙ ምንጊዜም ክሙ ክሙ ክሙ፣ ችኋለሁ ችኋለሁ እያለ የሚሄድ፣ ወዳችኋለሁ፣ እጠላችኋለሁ፣ እቀርባችኋለሁ እያለ ይሄዳል ማለት ነው። እነዚህ እነማን ናቸው? አንትሙ ወንዶችም ማለት ነው። ከዛ ክን ክን እያለ ይሄዳል ማለት ነው። አፈቅረክን፣ እፈትወክን፣ እቀርበክን፣ እጸልአክን ብል እጠላችኋለሁ፣ እቀርባችኋለሁ፣ ወዳችኋለሁ፣ አፈቅራችኋለሁ ማለት ነው። ሴቶቹን ማለት ነው። አፈቅሮ እሱ ነው። አፈቅሮ፣ እፈትዎ፣ እውህቦ ብል፣ እጸልኦ ብል ተመሳሳይ ወደዋለሁ፣ እሰጠዋለሁ፣ እጠለዋለሁ፣ እቀርበዋለሁ ተመሳሳይ ነው ማለት ነው። ወደዋለሁ፣ አፈቅሮ ተመሳሳይ ወደ ሳብዕ ይቀየራል ማለት ነው። አፈቅራ እቺ ራብ ነች ማለት ነው። አራተኛ ፊደል ነች ማለት ነው። አፈቅራ፣ እፈትዋ፣ እቀድሳ፣ እቀርባ እያለ ይሄዳል ማለት ነው። ውእቶሙ ከሆነ ደግሞ እነርሱ ናቸው። አፈቅሮሙ ሙ ሙ ሙ መጨረሻ አፈቅሮሙ፣ እፈትዎሙ፣ እቀርቦሙ እያለ ይሄዳል ማለት ነው። አፈቅሮን፣ እቀድሶን፣ እቀርቦን፣ እፈትወን እያለ ተመሳሳይ ይሄዳል ማለት ነው። ስለዚህ ፍቅር በግዕዝ እንደዚህ ይገለጻል ማለት ነው። ይሄ እንደ ምሳሌ ነው። በጣም በብዙ ምሳሌዎችን እያነሳን፣ ብዙ ምሳሌዎችን እያነሳን ወደፊት ስለ ግዕዝ የምንማማር ይሆናል ማለት ነው። እናንተ እስኪ ከቤታችሁ ፈተወ የሚለውን እፈትወከ፣ እፈትወከ፣ እፈትወኪ፣ እፈትወክሙ እያላችሁ ተለማመዱ። በጣም በሰፊው ይሄን እንግዲህ ለምሳሌ አንድም ይሄ እንትኑ መራሕያን ወይ ተውላጠ ስሙ በደንብ እንዲሰርጻችሁ ያመጣሁት ነው ማለት ነው። እና በሰፊው ከጾታ አንጻር፣ ከመደብ አንጻር፣ ከቁጥር አንጻር እየከፋፈልኩኝ ያሳያችኋለሁ። በደንብ አረፍተ ነገር መስራት ከቻላችሁ በኋላ እነዚህ ላይ ነው ትኩረቴ። ብዙ ጊዜ እንግዲህ ዩኒቨርሲቲ ላይም ለማስተማር ሞክሬያለሁ። 3 ዓመት አስተምሬያለሁ ዩኒቨርሲቲ ላይም። የኔ ትኩረቴ እነዚህን አንድ ሰው እነዚህን በሚገባ ማወቅ ነው ብዬ አስባለሁ። እነዚህን በሚገባ ካወቀ በኋላ እቤቱ ሆኖ ቃል ማካበት ነው የሚጠበቅበት። መጽሐፍት እጠቁማችኋለሁ ደግሞ ለዛ የሚረዱ፣ እቤታችሁ ሆናችሁ በርቀት መማር ትችላላችሁ ማለት ነው። እኔንም ምናልባት እንትኑን አስቀምጥላችኋለሁኝ። በቴሌግራም ላይ ያልገባችሁን ነገር ቴሌግራም ላይ ልትጠይቁ ትችላላችሁ ማለት ነው። በተለይ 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 ለ10 ሰው share ላደረገ ሰው በቀጥታ ደውሎም ብዙ ሰዓት ሰጥቼ ላስተምረው ፈቃደኛ ነኝ ማለት ነው። ተጨማሪ መጽሐፍትንም ለመስጠት ፈቃደኛ ነኝ። ይሄ ምንድን ነው? ለምሳሌ ቴሌግራም ላይ ቢልክልኝ አንድ ሰው ለ10 ሰው share እንዳደረገ screenshot አድርጎ ቢሰጠኝ ቢልክልኝ፣ እኔ ደግሞ መጽሐፍትን እጠቁማለሁኝ። መጽሐፍትን ልሸልመው ሁሉ እችላለሁኝ። በማንኛውም ሰዓት ቢደውልልኝ ላወራው እችላለሁኝ። ተጨማሪ እንደ tip ለመስጠት ዝግጁ ነኝ ማለት ነው። ስለዚህ share አድርጉልኝ። ብዙ ሰው ጋር መድረስ ቢደርስ አስፈላጊ ነው ብላችሁ ካመናችሁ እንትን share አድርጉልኝ ማለት ነው ለሚገባቸው ሰዎች። ምክንያቱም ግዕዝ በጣም ብዙ የእኛ ባህላችን፣ ስነ ጽሁፋችን፣ እውቀታችን፣ ፍልስፍናችን፣ ቅኔያችን፣ ሁለ ነገራችን የተደበቀበት ቋንቋ ነው እና እሱን ስንተው ነው እንግዲህ ከብዙ መንገድ የወጣ ነው ብዬ አምናለሁ። ስለዚህ እያንዳንዱ ትውልድ እነዛን ቀደምት ስነ ጽሁፉን ማወቅ፣ ቀደምት አባቶችን ፍልስፍና መረዳት ስለሚጠበቅበት ግዕዝ መማር አለበት ብዬ አምናለሁ። እና ብዙዎች እንደሚሉት ይሄ የተሳሳተ አረዳድ ነው። ኦርቶዶክስ ጋር ብቻ የሚያያይዙት አለው። ግን ግዕዝ የኦርቶዶክስ ብቻ ቋንቋ አይደለም፣ ቋንቋ ነው። ነፃ የሆኑ ሰዎች ሁሉ የሚናገሩት ቋንቋ፣ ቀደምት አባቶቻችን የተፈላሰፉበት የጻፉበት ቋንቋ፣ እጅግ ላገላለጽ ነገሮችን ለመግለጽ እጅግ የጠለቀ የሰላ ቋንቋ ነው። ስለዚህ ማንኛውም ሰው ግዕዝን ቢማረው ያተርፍበታል። ለምሳሌ ስነ ጽሁፍ ላይ ብንሄድ አሁን ብዙ ግዕዝን የተማሩ ሰዎች የኢትዮጵያ ስነ ጽሁፍ ላይ ትልልቅ አሻራ ጥለው ያለፉት ግዕዝ የተማሩ ናቸው። ቅኔዎቻችን ማየት ነው። አፍሪካውያን ፍልስፍና የላቸውም በሚባልበት ሰዓት ብዙ መቶ ዓመታት ያሳለፉ የአባቶቻችን ቅኔዎች ማየት ይቻላል። ልዩ ያደርገናል። እና ይሄንን ለማወቅ፣ ይሄንን ለመተርጎም፣ በዛ መንገድ ለመሄድ ደግሞ ይሄ ግዕዝ ያስፈልጋል። ጥሩ ስነ ጽሁፍ ጋር እንትን ለማለት፣ ማለት በተሻለ መንገድ ስነ ጽሁፉን ለመጻፍ አብነት ማየት ይቻላል። ቀደም ያሉት የኢትዮጵያ ጸሐፍት በዚህ ያለፉ ናቸው። እነ አቤ ጉበያን ማንሳት እንችላለን። የመጀመሪያው አፍሪካዊ ልቦለድ ጸሐፊ አፈወርቅ ገብረ ኢየሱስን ማየት እንችላለን። እነ አድማሱ ጀንበሬን፣ እነ ዮፍታሔ ንጉሴን ማየት እንችላለን። እነ ሐዲስ ዓለማየሁን ማየት እንችላለን።
እነ ይስማዕከን ከቅርቡ፣ እነ በእውቀቱን ማየት እንችላለን። እነ ማዕበልን ማየት እንችላለን። እና ኢትዮጵያ ስነ ጽሁፍ ላይ ጉልህ ድርሻ ያላቸው በእርግጠኝነት መናገር ይቻላል ብዙዎቹ በግዕዝ ያለፉ ናቸው። እና የሆነ ጣዕም የሆነ የቋንቋ ለዛ ቢኖረው ነው። ምክንያቱም በሌላ መንገድ ምናልባት ግዕዝን ያወቀ ሰው ትግረኛን የመስማት እድልም ይኖረዋል። አማርኛን በተሻለ መንገድ የሚሄድ እድል ይኖረዋል። ለምሳሌ እርባታዎችን ብናይ፣ ለምሳሌ መምህር ብለን መምህራን፣ መምህርት ብለን ለማርባት እርባታዎቹን ብናይ በግዕዝ ነው የሚረቡት። እና የተሻለ ለመሆን፣ ቋንቋ ላይ የተሻለ ለመሆን፣ ባህል ላይ የተሻለ ለመሆን፣ ስነ ጽሁፍ ላይ የተሻለ ለመሆን፣ ቀደምት አባቶቻችን ፍልስፍና የተሻለ ስነ መድኃኒቱ ምኑ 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 ሌሎች ከኛ ሀገር ውጭ የሆኑ ሰዎች ናቸው የተጠቀሙበት። የአባ ጊዮርጊስ መጽሐፍት ለማየት ለምሳሌ ግዕዝ ያስፈልገዋል። መጽሐፈ ምስጢርን፣ መጽሐፈ ፈውስን ለመረዳት አንድ ሰው ግዕዙ ያስፈልገዋል። እና ይሄ መድረስ አለባቸው የምትሉት እንግዲህ ቧልት ዋዛ ፈዛዛ የሚያወሩ ሰዎች በጣም ብዙ view አላቸው። እኔ ተደጋጋሚ ሞክሬያለሁ ግዕዝ ለማስተማር እና ምናልባት 100፣ ከፍተኛ 200፣ 300 ሊሆን ይችላል። Subscribe ከመደረግ አንጻርም በጣም ትንሽ ነው። ስለዚህ ለቁም ነገር መዋል አለበት ቴክኖሎጂው ብላችሁ የምታስቡ ከሆነ ለብዙ ሰው እንዲደርስ አድርጉ። እኔ በተሻለ መንገድ ለማስተማር ዝግጁ ነኝ። እያንዳንዳችሁን ጥያቄ ለመመለስ ዝግጁ ነኝ። አስቀድሜ እንደተናገርኩት አንድ ሰው ለ10 ሰው share አድርጎ ቴሌግራም ላይ ቢልክልኝ እንዳልኩት መጽሐፍ እሸልማለሁ። ልዩ ልዩ ጥያቄዎችን እመልሳለሁኝ። ይሄ ተማሪ የተሻለ የተሻለ ትኩረት እየሰጠው እንደሆነም ስለምገነዘብ የተሻሉ እንትኖችን አስተምሮቹን ለዛ ሰው እሰጣለሁ ማለት ነው። በቅንነት ለወዳጆ ለቤተሰቡ share ብታደርጉ እኔንም መጥቀም ይቻላል፣ ቤተሰባችንን መጥቀም እንችላለን ነው መልእክቴ። አመሰግናለሁ።